ወመንፈስ ቅዱስ አሐዱ አምላክ አሜን። በውጭ ያላችሁ በቶሎ ከዚህ ነገር ውጡ። ይህ ለቤተ ክርስቲያናችን ከባድ ፈተና ነው። በርካታ ኢትዮጵያን በሚኖሩባቸው የውጭ አገር ከተሞች አብያተ ክርስቲያናት ከመንፈሳዊ አውድነት ባላነሰ በአንዳንዶችም ዘንድ በበለጠ መልኩ ፖለቲካዊና ማህበራዊ አውድ እየሆኑ ሲሄዱ መታዘብ ችለናል። ከዚህም የተነሳ ፖለቲካዊ አመለካከት ልዩነቶች መንፈሳዊን አንድነት በእጅጉ ጎድተውታል። ይህ በአመዛኙ በውጭ አገራት ባሉ አጥቢያዎች ጎልቶ የሚታይ ችግር በአሁኑ ወቅት በሀገራችን ኢትዮጵያ ካለው የፖለቲካ አሰላለፍ የተነሳ ያለ ከልካይ በሀገር ቤት ባሉ አጥቢያ አብያተ ክርስቲያናትና አገልግሎቶችም ላይ በብዛት መታየት ጀምሯል። በሩቅ እየታየ ይወገዝ የነበረው በተደራጀ መንግስታዊ ጉልበትና የመንፈሳውያን አገልጋዮች ቅን ተጋድሎ ተገድቦ የቆየው መንፈሳዊውን አውድ የፖለቲካ ነጥብ ማወራረጃ የማድረግ ክፉ ልማድ በሙሉ ኃይሉ ቤተ ክርስቲያናችንን እየፈተናት እንዳለ እንረዳለን። ይሁንና ችግሩን ጥልቀትና ስፋት ተረድቶ በቤተ ክርስቲያን ዘላቂ አገልግሎት የሚኖረውን አሉታዊ ተጽዕኖ በውጤት ተኮር አስተዋይነት ተገቢ መፍትሄ የሚያመላክት የቤተ ክርስቲያን አካል አይስተዋልም። የዚህ ችግር አንዱ መነሻ ክርስቲያናዊ አንድነትን በፖለቲካዊ አመለካከት ልዩነት አርቆ የማያይ ምልከታ መስፈኑ ነው። በምድራችን ላይ ብዙ አይነት የፖለቲካ አመለካከቶች እንዳሉ ይታወቃል። እያንዳንዱ ግለሰብ ይሻላል ብሎ የሚወስደውና የራሱ የሆነ ፖለቲካዊ አመለካከት ሊኖረው ይችላል። ተመሳሳይ ፖለቲካዊ አመለካከት ያላቸው ሰዎችም ይህንን አመለካከታቸውን ለማራመድ በፖለቲካ ፓርቲነት ሊደራጁ ይችላሉ። ይህም በፖለቲካው ዘርፍ የራሱ የሆነ ሕጋዊ አሰራር አለው። በአንጻሩ ቤተ ክርስቲያን በምድራዊ ፖለቲካ ርዕዮት የማትገደብ፣ ሁሉም ከጥፋቷ የሚድንባት መርከብ እንጂ የፖለቲካ ርዕዮት መታገያ አውድ አይደለችም። ይሁንና በቤተ ክርስቲያን የተለያየ አይነት ፖለቲካዊ አመለካከት ያላቸውና ወይንም በተለያዩ ፖለቲካዊ አደረጃጀቶች ውስጥ ያሉና ለሕዝብና ለሀገር ይበጃል ብለው የሚያምኑበትን ፖለቲካዊ አስተሳሰባቸውን የሚያራምዱ ሰዎች መኖራቸው የልዩነትና የክፍፍል ምንጭ ሲሆን ይታያል። በተለይም በዙረት ዓለም ወይንም ዲያስፖራ በአጥቢያ ደረጃ ሳይቀር የመንግስት ወይንም የተወሰነ ፖለቲካዊ ቡድን ደጋፊና ተቃዋሚ ተብሎ መቧደን የተለመደ ሆኗል። የዚህም መነሻ የክርስቲያናዊ አንድነት መሰረቶችን በሚገባ ካለመረዳት ወይንም የቤተ ክርስቲያንን መድረክ ለፖለቲካዊ ዓላማ ለመጠቀም ከማሰብ የሚመነጭ ነው። በዚህም የተነሳ የፖለቲካ አመለካከት ልዩነቶች ክርስቲያናዊ አንድነታችንን እየተፈታተኑት ይገኛሉ። እኛም በዚህች የአስተምህሮ መርሃ ግብር የዚህን ችግር መሰረታዊ ምክንያቶች እንዳስሳለን፣ የመፍትሄ ሀሳቦችንም እንጠቁማለን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። አብራችሁን ቆዩ። በቅድሚያም ፖለቲካ ምንድን ነው የሚለውን እንመልከት። ከሁሉ አስቀድመን ፖለቲካ ወይንም ፖለቲከኛ መሆን ሰው ሀገሩንና ሕዝቡን የሚያገለግልበት አንድ የሙያ ወይንም የስራ ዘርፍ ክህሎት ተደርጎ ሊወሰድ ይገባዋል እንላለን። ይህም ሲባል ልክ እንደ ሕክምና፣ ምህንድስና ወይንም የመምህርነት ሙያ ፍላጎትን፣ የትምህርት ዝግጅትንና ልምድን የሚጠይቅ ነው ማለት ነው። በቤተ ክርስቲያንም አስተምህሮ የፖለቲካው ዘርፍ እንደ አንድ የሙያ ወይንም የስራ ዘርፍ ክህሎት ሊታይ ይገባል እንጂ የተለየ የጽድቅም ሆነ የኩነኔ ጉዳይ ተደርጎ መወሰድ አያስፈልገውም። ይህ ማህበረሰብ ውስጥም ሊሰርጽ የሚገባው አመለካከት ነው። ክርስቲያንም ፖለቲከኛ መሆንን በዚሁ አግባብ ሊመለከተው ይገባል። ፖለቲከኛ መሆንም የግለሰብ የሙያ ዘርፍ ወይንም career እንጂ የቤተ ክርስቲያን አብይ ጉዳይ ሆኖ ሊወሰድ አይገባውም። አንዳንድ አገልጋዮች በፖለቲካ መሳተፋቸውና ለስልጣን መብቃታቸው የተለየ ብቃት መለኪያ ወይንም የመንፈሳዊ ልህቀት ከፍታ ተደርጎ መቆጠር የለበትም። አለመሳተፋቸውም የተለጠጠ ትርጉም ሊሰጡ አይገባም። የቤተ ክርስቲያን ዓላማዋ ይህ አይደለምና። ነገር ግን ጥንት የነበረው የቤተ ክህነት የቤተ መንግስት ቁርኝነት የፈጠረው ዳራ ወይንም legacy፣ እንዲሁም በአገራችን ሰፍኖ የሚታየው የጥቅመኝነትና የጥላቻ ፖለቲካዊና አስተሳሰብ ሲፈታተነው ይታያል። ልዩ ትኩረት የሚያስፈልገው የተለያየ የፖለቲካ አመለካከት ያለው ምዕመን በእኩልነትና በነጻነት የሚገለገልበትን የሚያገለግልበትን መንፈሳዊ አውድ መፍጠሩ ላይ ነው። ሌላው አብይ ጉዳይ ደግሞ የፖለቲካ ወይንም የመንግስት አስተዳደርና የቤተ ክርስቲያን አስተዳደር ግንኙነት ነው። በተለይም በሴኩላሪዝም አስተሳሰብ የመንግስት አስተዳደርና ሃይማኖት የተለያዩ መሆናቸው በሕግ የተደነገገ ቢሆንም ሁለቱ ተቋማት በትብብር ተናበው የሚሰሩባቸው ብዙ ሀገራዊ ጉዳዮች አሉ።
አንዳንድ መንግስት የሚሰራቸው ስራዎችም በቤተ ክርስቲያን ላይ ተጽዕኖ የሚያሳድሩ ሊሆኑ ይችላሉ። ቤተ ክርስቲያን የምትሰራቸው ስራዎችም እንዲሁ። በዚህም የተነሳ ነው የፖለቲካና የቤተ ክርስቲያን ጉዳይ አንድ መወያያ ርዕስ ሆኖ የሚመጣው። ይህ በግልጽና በስርዓት የሚመራበትን ሕጋዊ ማዕቀፍ ማበጀቱ በመንግስት በኩል የግለሰቦች የፖለቲካዊ አመለካከት ወይንም የፖለቲካ ድርጅቶች ሲቀየሩ ችግር እንዳይፈጠር ይረዳል። በአንድ አጥቢያ አብያተ ክርስቲያናት ብዙ ውዝግብ የሚያስነሳ የፖለቲካ አመለካከት ልዩነት ነው። ከሁሉ አስቀድሞ መታወቅ ያለበት ቤተ ክርስቲያን እንደ ተቋም ፖለቲካዊ ወገንተኝነት አይኖራትም፣ ሊኖራትም አይገባም። የቤተ ክርስቲያን አገልጋዮችም በተለይም ካህናት በአገልግሎታቸው ይህንን የፖለቲካ ገለልተኝነት ወይንም neutrality ሊያንጸባርቁ ይገባል። አገልግሎታቸው የተለያየ አይነት ፖለቲካዊ አመለካከት ላላቸው ምዕመናን ነውና። እያንዳንዱ ክርስቲያን የየራሱ ፖለቲካዊ አመለካከት ሊኖረው ይችላል። ይህም ክርስትና የማይገድበው መብቱ ነው። ክርስቲያንም ቤተ ክርስቲያን የሚመጣው ወንጌልን ለመማር፣ ለመጸለይ፣ ለማስቀደስ፣ ለመባረክ ነው። እነዚህም ከፖለቲካ አመለካከት ጋር የማይጋጩ የምድርን ሳይሆን የሰማይን መንግስት የሚሰብኩ መንፈሳዊ አገልግሎቶች ናቸው። ነገር ግን ማንኛውም ክርስቲያን ካህናትን ጨምሮ ቤተ ክርስቲያን አውደ ምሕረት አንዱን የፖለቲካ አመለካከት ጽድቅ፣ ሌላውን ኩነኔ፣ አንዱን የፖለቲካ መሪ መልአክ፣ ሌላውን መሪ ሰይጣን አድርገው የሚያቀርቡ ከሆነ ድርጊቱ መንፈሳዊ ዓላማውን ከመሳቱን ባሻገር ምዕመናንን የሚከፋፍልና ቤተ ክርስቲያንን የሚጎዳ ይሆናል። የቤተ ክርስቲያን አገልግሎት መንፈሳዊ እንጂ ፖለቲካዊ ስላልሆነ ከማንኛውም አይነት ፖለቲካዊ አመለካከት ጋር የማይጋጭ ነው። ቤተ ክርስቲያን አንዱን ፖለቲካዊ አመለካከት ቡድን ደግፋ ሌላውን አትኮንንም። ክርስቲያኖች ግን የየራሳቸው ፖለቲካዊ አመለካከት ሊኖራቸውና ይህንንም አመለካከታቸውን ከቤተ ክርስቲያን ውጭና የቤተ ክርስቲያንን ስም ሳይጠቀሙ ከማራመድ የሚከለክላቸው ነገር የለም። ይህንንም በማድረጋቸው በቤተ ክርስቲያን የተለየ ክብር ሊሰጣቸው ወይንም የተለየ መገለል ሊደርስባቸው አይገባም። ፖለቲከኛም የቤተ ክርስቲያን አባል ስለሆነ የተለየ ነገር ለቤተ ክርስቲያን እንዲያደርግ ሊጠበቅበት አይገባም። ከዚህ በተቃራኒ በእምነት ስም ፖለቲካን ማራመድም ሆነ በፖለቲካ ስም እምነትን ለማራመድ መሞከር ቤተ ክርስቲያንን ሲጎዳት እንጂ ሲጠቅማት አላየንም። የክርስትና አስተምህሮ ለብዙ ማኅበራዊና ፖለቲካዊ እሴቶች መሰረት እንደሆነ ለማንም ግልጽ ነው። በዘመናችን ያለውም የክርስትና አስተምህሮም በዚህ ዘመን ያሉትና ወደፊት የሚኖሩትን ፖለቲካዊ አመለካከቶች በእውነት፣ በእኩልነት፣ በፍትህ ላይ የተመሰረቱ እንዲሆኑ የራሱን አስተዋጽኦ ሊያበረክት ይገባል። በተጨማሪም በሕዝብ ዘንድ ሊኖር ስለሚገባው የመልካም አስተዳደር ስርዓትም መሪዎችን የሚያስገኘውን የሕዝብ አመለካከትና ባህል በመቅረጽ ዘንድ ታላቅ ድርሻ አለው። በተቃራኒም የመልካም አስተዳደር እጦት መገለጫዎች የሆኑት ሙስናና የሰብአዊ መብት ረገጣዎች የክርስትና አስተምህሮ ስር ያለመስደድ ምልክቶች ተደርገው ሊወሰዱ ይችላሉ። ነገር ግን የክርስትና አስተምህሮ ፖለቲካዊ አመለካከቶችን የማቃናት ሚና ይኖረዋል ሲባል ፖለቲካዊ ወገንተኝነት በሌለበት አውድ ልዕልና ያለውን ሐሳብ ከመቅረጽና የማህበረሰቡ እሴት ከማድረግ ረገድ መሆኑን ማስተዋል ይገባል። የፖለቲካ አመለካከት ልዩነት ቤተ ክርስቲያንን የሚከፋፍለው አገልጋዮች በተለይም ካህናትና ሰባኪያን የፖለቲካ አመለካከታቸውን በቤተ ክርስቲያን አውደ ምሕረት ወይንም በቤተ ክርስቲያን ስም ማንጸባረቅ ሲጀምሩ ነው። በተለይም የመንግስት ደጋፊና ተቃዋሚ በሚል ጎራ አንዳንድ አገልጋዮች የፖለቲካ መሪዎችን በቤተ ክርስቲያን አውደ ምሕረት ሲያወድሱ ወይንም ሲኮንኑ ቤተ ክርስቲያንን እየከፋፈሉ እንደሆነ አይረዱትም። አንዳንዶችም መንግስትን ሲያሞግሱ፣ ሌሎችም የተቃዋሚ ፓርቲዎችን አጀንዳ በቤተ ክርስቲያን አውደ ምሕረትና በቤተ ክርስቲያን ስም ሲያራምዱ ያን ጊዜ በምዕመናን መካከል መለየት ይፈጠራል። የክርስቶስ አካል ቤተ ክርስቲያንም በምድራዊ ልዩነት ትከፋፈላለች። ነገር ግን አገልጋዮች ወገንተኝነታቸውን ለክርስቶስ ብቻ አድርገው ቢያገለግሉ መከፋፈል አይኖርም። መከፋፈል የሚመጣው ቤተ ክርስቲያንን ለፖለቲካ ጥቅም ማዋል ሲታሰብ ሲጀመር ነው። እንዲሁም በቤተ ክርስቲያን መዋቅር ውስጥ ውስጡን አንድ አይነት ፖለቲካዊ አመለካከት ያላቸው ሰዎችን በቁልፍ ቦታዎች በማስቀመጥ በቤተ ክርስቲያን ውስጥ መሽጎ በሃይማኖት ስም የቤተ ክርስቲያኒቱን ሀብት በመጠቀም ፖለቲካዊ አመለካከትን ለማስፋፋት መሞከር ለቤተ ክርስቲያን አገልግሎት ትልቅ እንቅፋት ነው። ይህ አይነቱ አካሄድ ምዕመናን ተስፋ በመቁረጥ ቤተ ክርስቲያንን በጥቅሉ እንዲጠሏትና በብዛት እየለቀቁ እንዲወጡ ያደርጋል። አቤት የሚባልበት አካል ራሱ የችግሩ ምንጭ ከሆነ ደግሞ እግዚአብሔር ካልሆነ ለማን አቤት ይባላል? እነዚህ አካላት ፖለቲካዊ ይዘት ያላቸውን ምልክቶች ሳይቀር የቤተ ክርስቲያን በማስመሰል ምዕመናንን ለፖለቲካ ዓላማቸው ማስፈጸሚያነት ሲመለምሉ ማየት ያሳፍራል። ይህም ቤተ ክርስቲያንን የንትርክ መድረክ ያደርጋታል። ሁላችንም ቤተ ክርስቲያንን ለተቋቋመችበት ዓላማ ብቻ ብንጠቀምና የማኅበራዊ ማንነታችንን ጓዝ ማስፋፊያ ባናደርጋት ክርስቲያናዊ አንድነታችን ይጠናከራል። የመፍትሄ ሐሳቦችን ስንሰነዝር ታዲያ ክርስቲያናዊ ስነ ምግባርን ማስተማር ያስፈልጋል። በፖለቲካዊ አመለካከት ልዩነቶች ምክንያት በቤተ ክርስቲያን ውስጥ የሚፈጠረውን ችግር ከመሰረቱ ለመፍታት ለሁሉም ኦርቶዶክሳዊ ክርስቲያናዊ ስነ ምግባራትን በሚገባ ማስተማር ሊቀድም ይገባዋል። ይህም ሰው የክርስቲያናዊ አንድነት መሰረቶችን እንዲያውቅና የሰዎችን የተለያየ አስተሳሰብና አመለካከትም እንዲያከብር ያደርገዋል። ከዚህም በተጨማሪም ፖለቲካ ራሱን የቻለ የሙያ ዘርፍ መሆኑን በሚገባ በማሳወቅ ሰዎች በፍላጎታቸውና በክህሎቶቻቸው በድብቅ ወይንም በሃይማኖት ስም ሳይሆን በግልጽ በአደባባይ በፍርሃትና በመሸማቀቅ ሳይሆን በልበ ሙሉነት በሃይማኖት ተከልለው ሳይሆን ራሳቸውን ሆነውና ራሳቸውን ችለው እንዲያራምዱ ማህበረሰቡ ሊያበረታታቸው ይገባል። ይህ ሲሆን ለእምነቱም ለፖለቲካውም ይበጃል። ግለሰብንና ተቋምን መለየት ነው። ከቤተ ክርስቲያን አስተምህሮ አንጻርም የግለሰብና የተቋምን ወይንም የቤተ ክርስቲያንን አቋም ለይቶ የሚያገልጋይና ምዕመን መፍጠር ያስፈልጋል። በቤተ ክርስቲያን አውደ ምሕረት የሚቆሙ አገልጋዮች የራሳቸውን አመለካከት ሳይሆን የቤተ ክርስቲያንን አስተምህሮ ሊሰብኩ ይገባል። የራሳቸውን አመለካከትና የቤተ ክርስቲያንን አስተምህሮ የሚቀላቅሉ ከሆኑ ምዕመናንን ይጎዳሉ። የግለሰቦች ፖለቲካዊ አመለካከት የየራሳቸው እንጂ የቤተ ክርስቲያን አይደለምና ምዕመናንም ወደ አጥቢያ ቤተ ክርስቲያን የሚመጡት በክርስትናቸው እንጂ በፖለቲካዊ አመለካከታቸው አይደለም። የሰባኪያን ፖለቲካዊ ትንታኔም ሲሰማ ወደ ቤተ ክርስቲያን የሚመጣ ምዕመን የለም። ካለም የክርስትናን አስተምህሮ ያልተረዳ ነው። ቤተ ክርስቲያንም የክርስቲያኖች አንድነት ኅብረት እንጂ ተመሳሳይ ፖለቲካዊ አመለካከት ያላቸው ሰዎች ኅብረት አይደለችም። ሌላውና ዋነኛው ትርክትንና አስተምህሮን መለየት ነው። በስተመጨረሻም ከፖለቲካ ጋር በተያያዘ በየጊዜው የሚነሱ የሐሰት ትርክቶችም ሆኑ የቀድሞ መሪዎችና የግለሰቦች ድርጊቶች ያራምዱት የነበሩ የፖለቲካ አመራር ዘዴዎች ቤተ ክርስቲያንን እንደማይወክሉ በግልጽ ማሳወቅ ይገባል። የቤተ ክርስቲያኒቱ አስተምህሮንና የተለያዩ ግለሰቦችና ጸሐፊያን በተለያዩ ዘመናት የጻፏቸውን መጻሕፍትና የተናገሯቸውን ንግግሮች ለይቶ ማየት ይገባል። በዚህም የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እየሰጠን ሁሉንም በአግባቡና በተሰራለት ስርዓት መሰረት እየፈጸምን በፖለቲካ አመለካከት ልዩነት የተነሳ ክርስቲያናዊ አንድነታችን ሳይፈተን ጸንተን ልንቆም ይገባል። በመጨረሻም እንግዲህ የክርስትና አስተምህሮና የፖለቲካ አመለካከት ፍጭትና ግጭት ከጥንት ጀምሮ የነበረና የቤተ ክርስቲያን ታሪክ አንዱ አካል ነው። በመጀመሪያው 100 ክፍለ ዘመን እንኳን ብንመለከት ንጉሥ ሄሮድስ ጌታችንን ማሳደዱ፣ ሌላው ሄሮድስ መጥምቀ መለኮት ቅዱስ ዮሐንስን ማስገደሉ፣ አይሁድ ጌታችንን ከቄሳር ጋር ለማጋጨት ያደረጓቸው ሙከራዎች፣ በመጨረሻም ጌታችን በጲላጦስ ፊት መቅረቡንና ለመስቀል ተላልፎ መሰጠቱ ልዩ መገለጫዎች ናቸው። ቅዱሳን ሐዋርያት፣ ሰማዕታትና ሊቃውንትን በየዘመኑ የነበሩት ነገሥታት መከራን መቀበላቸው የዚሁ አካል ነው። እነርሱ የተፈተኑት ለእውነተኛይቱ እምነት ብቻ ሲሉ መሆኑን ግን ሊሰመርበት ይገባል። ይህ በክርስትና ላይ የሚደርሰው እንዲህ አይነት ፈተና መልኩንና ይዘቱን እየቀያየረ የሚቀጥል መሆኑን መረዳት ያስፈልጋል። በዘመናችን የተለያየ ፖለቲካ አመለካከት ያላቸው ግለሰቦችና ፖለቲካዊ ድርጅቶች አሉ። የቤተ ክርስቲያን ልጆችም ይበጀናል ያሉትን ፖለቲካዊ አመለካከት ሊደግፉ አይበጀንም ያሉትን ላይም አስተያየት ሊሰጡ ይችላሉ። ፖለቲካም አንድ የሙያ ዘርፍ እስከሆነ ድረስ በግልም በቡድንም ተሳትፈውበት ለሀገርና ለሕዝብ የራሳቸውን ድርሻ ማበርከት ይችላሉ፣ ይገባቸዋልም። ይሁንና ቤተ ክርስቲያን እንደ መንፈሳዊ ተቋም የሁሉም ስለሆነች ለፖለቲካዊ አመለካከት የሚሆን ድርጅት ወገንተኝነት የላትም። የክርስትና አስተምህሮም ሁሉንም ፖለቲካዊ አመለካከቶች በአንድ መነጽር የሚመለከት እምነትን፣ ተስፋንና ፍቅርን የሚሰብክ ነው። የክርስቲያናዊ አንድነት መሰረቶችም የቤተ ክርስቲያን አስተምህሮ ስርዓትና ትውፊት አንድነት ናቸው። የቤተ ክርስቲያን አውደ ምሕረትም ክርስቲያኖች ከአምላካቸው ጋር የሚገናኙበት ሰገነት ነው። በቅዱሳን ጸሎት የከበረው አውደ ምሕረት መንፈሳዊ ጸሎትና ትምህርት ብቻ ሊከናወንበት ይገባል። ፖለቲካዊ ጉዳዮችን በተገቢው ቦታቸው ሊፈጸሙ ይገባል። ነገሮች ያላውዳቸው በመጥቀስ በማጣቀስና በማምታታት በኦርቶዶክሳውያን ክርስቲያኖች መካከል ያለ የፖለቲካ አመለካከት ልዩነት ክርስቲያናዊ አንድነታችንን ሊፈትነው አይገባም። ለዚህም ሁሉም በእውቀት በማስተዋል ለሌላው በማሰብ የተመላ ግንዛቤ ሊኖረው ይገባል እንላለን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቅዱስ ምስጋናዬ ይድረስ።